የብልጽግናው አገዛዝ ከየአካባቢው ምስለኔዎቹን ሰብስቦ አገር እያደህየ ሕዝብ እየገደለና እየበደለ ነው የሚለው በብዙ ሰዎች ዘንድ ስምምነት የተደረሰበት ጉዳይ ይመስላል። እንዲያም ሆኖ አገዛዙ የኦሮሞ መንግስት ነው ብለው የሚናገሩ ተቃዋሚዎቹም ሆኑ አዎ የእኛ የኦሮሞዎች መንግስት ነው ብለው የሚያምኑ ደጋፊዎች አሉት። ፊልድ ማርሻሉና ሽመልስ አብዲሳ የኦሮሞ መንግስት ነን ሲሉ ተደምጠዋል። መንግስት የተነካ ብለው ከለገጣፎ የተነሱ ፈረሰኞች ወደ 4 ኪሎ እየጋለቡ ነበር የሚለው የጠቅላይ ሚኒስትሩ ንግግርም አይረሳም። እነሱ የኦሮሞ መንግስት ነን ሲሉ ተቃውሞ የሚነሳብን ኦሮሞ በመሆናችን ነው በማለት የተለመደውን የመተላለቅ ፖለቲካቸውን ለመተግበር አልመው ነው። ከስልጣን የራቁ ሆነው አገዛዙንም ሆነ እነዚህን ሰዎች በኦሮሞነታቸው ብቻ ደግፎ መቆም ግን ከስህተትም በላይ እጅግ አደገኛ ውጤትም አለው። ይህ መንግስት ባለፉት ዓመታት በመላ ኢትዮጵያውያን ላይ በፈጸመው ጥቃት በሚሊዮን የሚቆጠር ህዝብ ረግፏል። በሰሜን ኢትዮጵያ የኤርትራን መንግስት ጋብዞ በማስገባት ከ1 ሚሊዮን በላይ ህዝብ ፈጅቷል። ይህንን ሁሉ ያደረገ መንግስት በተባበሩት መንግስታት የባለሙያዎች ቡድን የጦር ወንጀለኛ መሆኑ ተረጋግጧል። በሌሎች ባለሙያዎች ደግሞ ጄኖሳይድ መፈጸሙ እየተነገረ ነው። ይህ መንግስት የኦሮሞ መንግስት ነው ማለት ይህንን ሁሉ ወንጀል የሰራው የኦሮሞ ህዝብ ነው የሚል ትርጉም የሚሰጥና አደገኛ ውጤትንም የሚያስከትል መሆኑን መገንዘብ ያስፈልጋል። አገርን በማድሄትና በመበደል፣ በመዝረፍና በመግደል የሚታወቅና 1000 የማይሞሉ ሹሞችንና ቤተሰቦቻቸውን ፍላጎት ለማርካት የተጠራራን ስብስብ በአንድ ህዝብ ስም ሰይሞ የኦሮሞ መንግስት ነው ማለት አደገኛ ውጤትን ከማምጣቱም በላይ ሌሎች ወንጀለኞችም ተድበስብሰው እንዲቀሩ የሚያደርግ ነው። በ2010 ዓ.ም. የኢህአዴግ መንግስት የትግራይ አገዛዝ ነው፣ እናም ቁጥራችን 95 ለ5 ሚሊዮን ነውና እናጥቃቸው እያሉ የተቀሰቀሱ ኃይሎች ስንቱን ወንጀለኛ ባለስልጣን በተላላኪነት ስም እንዳይጠየቅ እንዳስደረጉት ሁሉ ዘንድሮም በዚያው ቀመር እየተሄደ ይመስላል። ይህ ጉዳይ ያሳሰበው የሚመስለው Oromo for Justice, Security and Truth ወይም ባጭሩ ኦጀስት የተባለው ማህበር ሰሞኑን ባወጣው መግለጫ በእርግጥ ይህ መንግስት የኦሮሞች ነውን ሲል መርምሯል። በዚህም አብይ በአንድ በዝግ በተካሄደ የኦህዴድ ስብሰባ ላይ የሰጡትን መመሪያና ከዚያ በኋላ የተከናወኑ ተግባራትን፣ በአዳማ ከተማ ለስብሰባ የተጠሩ ቄሮዎች የተነገራቸውን ካስታወሰ በኋላ በንጉሱም በደርግም ሆነ በኢህአዴግ ዘመን የተገደሉ ኦሮሞዎች ቁጥር ከአሁኑ ጋር ያለውን ልዩነት ያነጻጽራል። በአንድ ስብሰባ ላይ የሞባይል ስልኩ በመጮሁ ምክንያት ስለተረሸነ ግለሰብና ስለ መሰል አሳዛኝ ተግባራትም ያትታል። በዚህ ዝግጅት የዚህን ስብስብ መከራከሪያዎችና መረጃዎች ለእናንተ እንዲመች አድርገን አሰናድተናል። አብራችሁን ቆዩ። የኢትዮጵያ መንግስት የኦሮሞ መንግስት ነው የሚለው ተረት መንስኤው የአሁኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አሊ በመጋቢት ወር 2010 ወደ ስልጣን መምጣት ነው ብሎ የሚጀምረው የስብስቡ መግለጫ ወቅቱ ዲሞክራሲያዊ ሽግግር ይመጣል በሚል ተስፋ የተጣለበት እንደነበር ያስቀምጥና እንዲህ ይቀጥላል። የሀገር ውስጥና የዓለም አቀፍ መገናኛ ብዙሃን አርዕስተ ዜናዎች በኢትዮጵያ ታሪክ ለመጀመሪያ ጊዜ አንድ ኦሮሞ ስልጣኑን ተቆጣጠረ የሚለውን ፍጹም የውሸት ትርክት ደጋግሞ መዘገቡን ገፉበት። እንደ እውነቱ ከሆነ ንጉሳዊ አገዛዝ በ1966 ካበቃ ወዲህ ብቻ ስድስት የኦሮሞ ተወላጆች በፕሬዚዳንትነት ወይም በጠቅላይ ሚኒስትርነት አገሪቱን አገልግለዋል። ይሁን እንጂ እውነተኛ ታሪክ በውሸት ተረት ተሸፍኖ የኦሮሞ መንግስት ለሚለው ቅጥፈት አብይ የመጀመሪያው ኦሮሞ ናቸው በሚል ተስፋፋ። ለአብይ አህመድ ያደሩ የኦሮሞ አክቲቪስቶችና ፖለቲከኞችም የኦሮሞ ጠሎችን ቅስቀሳ ተረክበው ከኢትዮጵያ ኢምፓየር ስር ከቆየው የ100 ዓመት ግፍና ስቃይ ኦሮሞን ነፃ የሚያወጣ ኦሮሞ ተገኘ እያሉ አብይን መሲሐዊ ልዑክ አድርገው ገጽታቸውን መገንባት ጀመሩ። ከእነዚህ ግለሰቦች መካከል አንዳንዶቹ የኦሮሞ ትግል አንጋፋ መሪዎች የነበሩ ናቸው። ሌሎቹ ደግሞ ከስደት ኑሯቸው ስራ ፍለጋ ወደ ሀገር ቤት የተመለሱ ጀሌዎች ናቸው። ሁለቱም ቡድኖች የአብይ ጠቅላይ ሚኒስትርነት ከኦሮሞ ነጻነት ጋር አንድና አንድ መሆኑን የኦሮሞ ሕዝብንም ለማሳመን ተልዕኳቸውን ይዘው ተሰማሩ። የአገሪቱን የተሳሳተ አካሄድ ያስተዋሉና በዚያ ጎዳና መቀጠል እንደማይገባ ያስጠነቀቋቸውን ተቾችም የአብይን የማደናገርና ማሳመን ፖለቲካ ስልት መረዳት የተሳናቸው ሞኞች በማለት ዘለፏቸው። እርባና የሌላቸው ምላሰኞችና ቅናት የተጠናወታቸው ምቀኞች ብለው ፈረጇቸው። በአሁኑ ወቅት ደግሞ የኦሮሞ መንግስት ተረት ዓላማው የአማራ ፋኖ ኦሮሞን እንደ ህዝብ ለማጥፋት የተነሳ አደጋ ስለሆነ አብይ አህመድን መካች አድርጎ በማቅረብ ህዝብን ማደናገር ነው። እውነታው ግን ይህ ታጣቂ ኃይል የተፈጠረው አብይ በፈጠሩት የፖለቲካ ችግር ምክንያት ነው። አሁን የአብይ ተላላኪዎች የኦሮሞን ህዝብ ከኦሮሞ መንግስት ጎን እንዲቆምና የገዛ ራሱ ፍጡር የሆነውን ፋኖ የዓለም መጨረሻ እንዳያመጣ እንዲታገሉ ሲማጸኑ ማየት እጅግ የሚያስገርመውን በዚሁ ምክንያት ነው። ጠቅላይ ሚኒስትሩም ቢሆኑ በተለያዩ አጋጣሚዎች ይህንን የኦሮሞ መንግስት ተረት የሚያጠናክር ብዙ ጠብ አጫሪ ዲስኩሮችን አሰምተዋል። በጥቅምት ወር 2011 ዓ.ም የእሳቸውን የለውጥ ጉዞ የተቃወሙ ወታደሮች በቤተ መንግስት ገብተው ያደረጓቸውን ነገር በመግለጽም ጽሑፉ ያንን ንግግራቸውን ያስታውሳል።
እኔ ካቢኔ ስብሰባ እየሰበሰብኩ 5 እና 10 ሰዎች ለክፉ ዓላማ ቀስቅሰው የታጠቀ ወታደር ቤተ መንግስት ድረስ መምጣት የሚችልበት ሀገር ነው። እንኳን የቀበሌ ሰርቪስ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው።
ኦጀስት ይህንን የጠቅላይ ሚኒስትሩን ንግግር ሸፍጠኛና አነሳሽ ካለው በኋላ አብይ ተቃዋሚዎቹ የሚገዳደሩት በፖለቲካ ሳይሆን በኦሮሞ ማንነቱ ምክንያት መሆኑን ከገለጸባቸው በርካታ አጋጣሚዎች አንዱ ነው በማለት ይቀጥላል። አብይ ጠቅላይ ሚኒስትር ሆነው ከተሾሙ ብዙም ሳይቆይ በአንድ የኦህዴድ አመራር ስብሰባ ላይ ባደረጉት ንግግር ህወሀት በስልጣን ለ30 ዓመታት መቆየት የቻለው በትግራይ ክልል አንዳች ተቃውሞ እንዳይነሳ በማዳፈን እንደሆነ አስረዱ። ኦህዴድም በተመሳሳይ ስልት በኦሮሚያ የሚነሱትን ማናቸውንም አይነት ተቃውሞ ባለመታገስ ክልሉን ከተቃውሞ የጸዳ ማድረግ የፓርቲያቸው ብቸኛ የፖለቲካ ስራ መሆን አለበትም አሉ። በዚሁ እሳቤ የኦህዴድ ጠቅላይ ሚኒስትር ሀገርን በህገ መንግስቱ ከማስተዳደርና አስፈላጊ መንግስታዊ ግልጋሎቶችን ለህዝብ ከመስጠት ይልቅ ስልጣንን መጠበቅና ማስጠበቅ ተቀዳሚ ተልዕኳቸው አደረጉት። ለዚህም በኦሮሚያ ክልል ውስጥ ያለውን ፖለቲካዊ ተቃውሞ ጸጥ ለማሰኘት፣ ለማሸማቀቅና ለማስወገድ ለከት የሌለው ሽብር እንደ መሳሪያ ተመርጦ ወደ ተግባር ተገባ። የአብይ የመጀመሪያው ሰለባ የታገለለት ዓላማ በመካዱ ምክንያት በቁጭት ተነሳስቶ የነበረው የኦሮሞ ወጣት ነው። ወደ ስልጣን ያመጣቸውን የወጣቶች የተቃውሞ እንቅስቃሴ ዳግም እንዳይከሰት በእንጭጩ ለመቅጨት ወሰኑ። በዚህም መሰረት አገዛዙ በአዳማ የኦሮሚያ ወጣቶች ተወካዮችን ለውጡ የደረሰበትን ደረጃ ለማሳወቅ በሚል ለስብሰባ ጠሩ። በስብሰባው ላይ ለተገኙት ወጣቶች የተሰጠው ምርጫ ወይ ወደ ኦህዴድ እንዲቀላቀሉና የፖለቲካ መስመሩን እንዲከተሉ አሊያም ከፖለቲካዊ እንቅስቃሴ ራሳቸውን እንዲያገሉ የሚጠይቅ ነበር። ከዚያ በኋላ ወደ ገዢው ፓርቲ አባልነት ለመቀላቀል ፈቃደኛ ያልሆኑትን የኦሮሞ ወጣቶች ማዋከብ፣ ማሰር፣ መግደልና አስከሬናቸውን አውሬ እንዲበላው በየስርቻው መጣል የአብይ አገዛዝ ተጨማሪ መገለጫ ሆነ። በግንቦት 6 ቀን 2012 የተገደለው የምስራቅ ሐረርጌው መሐመድ አሚን በዚህ መልኩ ከተገደሉት በሺዎች ከሚቆጠሩ ወጣቶች አንዱ ነው። በኦሮሞ ተቃውሞ እንቅስቃሴ ጊዜ የምዕራብ ሸዋ ዞን አስተባባሪ የነበረው ገላና ኢማና ህዳር 11 ቀን 2013 አምቦ ላይ ተይዞ በአሰቃቂ ሁኔታ ተገድሎ በሚስጥር በማይታወቅ ቦታ ተቀበረ። በዚያው ሰሞን በተለያዩ የኦሮሚያ ከተሞች በርካታ የኦሮሞ ተቃውሞ መሪዎች ተይዘው ተገደሉ። አስከሬናቸውም በወንዝ ዳርና በመንገድ ላይ ተጣለ። በዚህ መልኩ ከእስር ቤት እያወጣ በመግደልና በጭካኔ ግድያ፣ ዛቻ ወዘተ አማካኝነት ለጊዜውም ገናናውን የኦሮሞ ወጣቶች እንቅስቃሴ ለማምከንና ለማቀዝቀዝ ተቻለ። የአብይ አገዛዝ ይህንን እቅዱን ተግባራዊ ለማድረግ በጅምላ እስርና ንብረት መውረስን ጨምሮ ሰላማዊ ዜጎችን ለማሸበርና ለማንበርከክም ይጠቅማል ያላቸውን ሌሎች እርምጃዎችንም ወሰደ። አንድ ተደማጭነት ያለው ታዛቢ እንደሚለው ኦሮሞ በቅርብ ጊዜ ታሪኩ ከዚህ የባሰ ጨካኝ ሁኔታ አላየም። በእሱ አገላለጽ የኦሮሞ ማህበረሰብ በጦርነትና በስደት ዳሽቋል። ዛሬ ሸገር እየተባለ በሚጠራው ከተማ በየቀኑ በመቶዎች የሚቆጠሩ ተሰብስበው የሚታጎሩበት 30 እስር ቤት አለ። ከ100,000 ያላነሱ የኦሮሞ የፖለቲካ እስረኞችም በኦሮሚያ አሉ። ከዚህ በፊት እንዲህ ያለ ነገር ታይቶ አይታወቅም። ይህንን ያህል የፖለቲካ እስረኛ ያለው ሌላ ክልልም የለም። በኦሮሚያ በየቀኑ በመቶዎች የሚቆጠሩ ይገደላሉ። በሸዋ፣ በወለጋ፣ በጉጂና በአርሲ ያሉ የኦሮሞ ገበሬዎች እንደ ዛሬው ገሃነም የሚመስል ሁኔታ ውስጥ በፍጹም ኖረው አያውቁም። የቤተሰቡ አባወራ ታፍኖ ይወሰዳል። አንዱ መጥቶ በሬዎቹን ይዘርፋል። ተመልሶ ሲመጣ የአገዛዙ ታጣቂዎች ደግሞ የቀሩትን እንስሳት ከአመፀኞች ጋር ተባብረሃል በሚል ክስ ይወርሱበታል። በታሪክ ታይቶ በማይታወቅ ሁኔታ ህዝቡ መጫወቻ ሆኗል። ባለፉት 5 ዓመታት የተገደሉት ሰዎች ቁጥር በኃይለ ሥላሴ፣ በመንግስቱና በመለስ ዘመን ከተገደሉት ጠቅላላ ቁጥር በእጥፍ ይበልጣል እያለ የሚቀጥለው የኦጀስት ሪፖርት አሳዛኝ ግድያዎችን ወደ ማሳየት ይገባል። ኦጀስት እንዲህ ይቀጥላል። ዛሬ የአብይ አገዛዝ የኦሮሞን ሕዝብ በማስፈራራትና ታዛዥና ጥያቄ የሚያነሳ ዜጋ ለማድረግ ያስችለኛል ያለው የታሰበበት ሽብርና ግድያ ወደ መፈጸም ተሰማርቷል። የጸጥታ ኃይሎች በመላው ኦሮሚያ በወጣቶች፣ ሴቶችና ወንዶች ላይ ግድያ በየዕለቱ ይፈጽማሉ። ወላጆች ያለ ጧሪ ቀባሪ፣ ሕፃናት ያለ ወላጅ ቀርተዋል። ባሳለፍነው ጥቅምት ወር አጋማሽ ላይ የሰባት ልጆች እናት የሆነችው እና የምስራቅ ሸዋ ቦሰት ነዋሪ የነበረችው ኩሊ ሐዋስ ከሌሎች ሁለት እናቶች ጋር በአሰቃቂ ሁኔታ ተገድላለች። በእሷ ላይ የተፈጸመው ጭካኔና ኢሰብአዊ ድርጊት እጅግ ዘግናኝ በመሆኑ በስፋት እንዲሰማ ሆነ እንጂ በተመሳሳይ ሁኔታ የሚገደሉ እናቶች በሺዎች የሚቆጠሩ ናቸው። ግንቦት 3 ቀን 2013 በምዕራብ ኦሮሚያ በደንቢዶሎ አማኑኤል ወንድሙ በጸጥታ ኃይሎች በአደባባይ የተገደለው እናቱ ቆማ እንድትመለከት ተደርጎ ነው። አስከሬኑን ለመጠየቅና ለመቅበር ለሰዓታት ተከልክላለች። ታሪካቸው ሚዲያ ላይ አልወጣም እንጂ በመላው ኦሮሚያ በአስር ሺዎች የሚቆጠሩ እንደ አማኑኤል እናት ያሉ ወላጆች ልጆቻቸውን፣ ባሎቻቸውንና ኑሯቸውን አጥተዋል። የኦሮሞን ተቃውሞ ሲመሩ የነበሩት አርቲስቶችና አክቲቪስቶችም ከዚህ ግፍና እንግልት እንዲሁም ግድያ አልተረፉም። ሰኔ 22 ቀን 2012 ሃጫሉ ሁንዴሳ በአዲስ አበባ ከተገደለ በኋላ በማግስቱ መንግስት የአስከሬን ምርመራ ሳያደርግ የሟቹን አስከሬን ለመቅበር ተቻኮለ። ይህ ድርጊት በወቅቱ የነበረውን የገዳዩን ማንነት የመሸፋፈን ሙከራ አመላካች ነበር። ነገር ግን ቀድመው የተፈጸሙ በርካታ ሚስጥራዊ ግድያዎች ለታዘበ የግድያው ፈጻሚ ማን እንደሆነ ግልጽ ነበር። በቀጣዮቹ ቀናት በአዲስ አበባና በኦሮሚያ ክልል ከፍተኛ ተቃውሞ ተነሳ። ድምፃዊው ከመቀበሩ በፊት የተቃዋሚ ፓርቲ አመራሮችና የሰብአዊ መብት ተሟጋቾች የሆኑት ከኦነግ፣ ከኦፌኮና ከሌሎችም በርካቶች ታሰሩ። በዚህ ወቅት የጸጥታ ኃይላት በወሰዱት እርምጃ በኦሮሚያ 10,000 የሚጠጋ ህዝብ ታጉሯል። በትንሹ 177 ሰዎችም ተገድለዋል። በመቶዎች የሚቆጠሩ ደግሞ ቆስለዋል። ቀጣዩ የአብይ አህመድ አገዛዝ ኢላማ ያደረገው በከተሞች የሚፈጸመውን ግፍ ሸሽተው ወደ ገጠር ገብተው ታጣቂዎችን የተቀላቀሉትን የኦሮሞ ወጣቶችን ነበር። አገዛዙ በታጣቂዎችና በኦሮሞ ህዝብ ላይ ሊጠቀምበት ያሰበውን የጥፋት ስልቱን ደብቆት አያውቅም። የካቲት 20 2013 በኦሮሚያ ብልጽግና ፓርቲ የቢሮ ኃላፊ የሆኑት ፍቃዱ ተሰማ ለኦሮሚያ ጨፌ ባደረጉት ንግግር ሸኔን ማጥፋት የሚቻለው ውቅያኖሱን በማድረቅ ነው አሉ። ይህን ውቅያኖስን የማድረቅ ተልዕኮ ለመፈጸም ወታደሮችና የጸጥታ አካላትም ተሰማሩ። የአብይ አህመድ ቡድን ስልጣን ይዞ 6 ወራት ሳይሞላ ከውጭ ተመልሰው ወደ ፖለቲካው መድረክ በገቡ የኦነግ ተዋጊዎች ላይ በህግ ማስከበርና የጸረ ሽምቅ ዘመቻ ስም ጦርነት ተከፈተ። በመቀጠልም አገዛዙ በደቡብ ኦሮሚያ በጉጂ ዞንና በምዕራብ ኦሮሚያ አራት የወለጋ ዞኖች ላይ ወታደራዊ አስተዳደር በማቋቋም በሰላማዊ ዜጎች ላይ ማንገላታት፣ ግድያና አውዳሚ ወንጀል መፈጸም ቀጠለ። በኦሮሞ ነጻነት ሰራዊት ቤተሰብ አባላት ላይ የተፈጸሙ አሳዛኝ ግፎች መታየት የጀመሩት በዚህ ወቅት ነበር። የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው የተባሉትን ቤቶቻቸውን ማቃጠል፣ አርሶ አደሮች የደረሱ ሰብሎች እንዳይሰበስቡ መከልከል፣ የከተማ ነዋሪዎች ወደ ገጠር እንዳይሄዱ ማገድ የዚህ እኩይ ተግባር አካል ሆነ። በአስር ሺዎች የሚቆጠሩ ወጣቶች ወደ እስር ቤት ተጓዙ። በጊዜያዊ ማጎሪያ ካምፖችና በግል እስር ቤቶች ውስጥ እንዲሰቃዩም ተደረገ። ለኦሮሞ ነጻነት ሰራዊት ሐዘኔታ አላቸው የተባሉ ሁሉ የዚህ ዘመቻ ሰለባ ሆኑ። ከቤተሰብ አባል ሆነ አንድ ሰው የኦሮሞ ነጻነት ሰራዊትን በመቀላቀሉ ብቻ ወላጆች፣ ወንድሞችና እህቶች ተገደሉ፣ ታሰሩ፣ ቤታቸውም በእሳት ጋየ። የጸረ ሽምቅ ውጊያ ዘመቻ በ2011 መገባደጃ ላይ ከተጀመረ ወዲህ የኦሮሚያ ክልል በአሰቃቂ ጦርነት ውስጥ ይገኛል። በጥር ወር 2012 በተደረገው የመጀመሪያ ዙር ዘመቻ እስከ 8 የሚደርሱ የኢትዮጵያ ሀገር መከላከያ ሰራዊት ክፍለ ጦሮች፣ በተጨማሪም የፌዴራል ፖሊስ፣ የፌዴራል ፈጥኖ ደራሽ ኃይል፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ፣ የአማራ ልዩ ኃይልና የአማራ ፋኖ እንዲሁም ከኦሮሞ ነጻነት ሰራዊት አመሳስሎ መንግስት ያሰለፋቸው ታጣቂዎች በክልሉ ልዩ ልዩ ቦታዎች በተለይም በወለጋ በአራቱ ዞኖች፣ ምዕራብና ሰሜን ሸዋ እንዲሁም በተለያዩ የጉጂ አካባቢዎች እየተዘዋወሩ ውቅያኖሱን የማድረቅ ሲሉ በሰየሙት ስልት በጅምላ ሲጨፈጭፉ ቆይተዋል። ይህ የግድያና የጭፍጨፋ ተግባር በብዛት ለመግደል ያመቸው ዘንድ በዘመናዊው የጦርነት ቴክኖሎጂ ታግዞ እንዲከናወንም ተደርጓል። ከጥቅምት 9 2015 እስከ ህዳር 17 2015 ባለው ጊዜ ውስጥ ብቻ በሰው አልባ አውሮፕላኖችና በአየር ኃይሉ የቦምብ ድብደባዎች በሰላማዊ ሰዎች ላይ ጭፍጨፋ ተፈጽሟል። በዚህ ድብደባም በድምሩ 443 ንጹሐን ተገድለዋል፣ 277 ቆስለዋል። ኦጀስት እንዲህ ይቀጥላል። በስልጣን ላይ ያለው አገዛዝ ከአፍሪካ ህብረት ታዛቢ ቡድን በስተቀር ዓለም ሁሉ ነፃና ፍትሐዊ አይደለም በማለት ውድቅ ያደረገውን ምርጫ ተገን በማድረግ ስልጣን የያዘ የወንጀለኞች ስብስብ ነው። በአሁኑ ጊዜ ኢትዮጵያን እየመራ ያለው ሀገርን የከዳ ቅጥረኛ መንግስት ነው። የሀገሪቱ ሉዓላዊነት እንዲደፈር ከማድረግም አልፎ የውጭ ኃይሎችን ጋብዞ በአገሪቱ ዜጎች ላይ አሰቃቂ ወንጀሎች እንዲፈጸሙ ያደረገም ነው። ሀገሪቱ ዛሬ እየተመራች ያለችው የጦር ወንጀሎችን፣ በሰብአዊነት ላይ የሚፈጸሙ ወንጀሎችን፣ የዘር ማጽዳትና ምናልባትም የዘር ማጥፋት ወንጀሎችን በፈጸሙ አካላት ነው። ይህ አገዛዝ የሰብአዊ መብት ጥሰትን በማናለብኝነት የፈጸመ፣ መንግስታዊ ያልሆኑ ታጣቂዎችን በመፍጠር በንጹሐን ላይ ዘግናኝ ጥቃት እንዲፈጸም ያደረገ፣ በሀገሪቱ ውስጥ ላሉ ችግሮች በውይይት የፖለቲካ መፍትሄ ከመፈለግ ይልቅ ፖለቲካውን በጦረኝነት የተካ በዓለም አቀፉ ማህበረሰብ የተወገዘ ቡድን ነው። የዚህ መንግስት የወንጀል ተግባራት በተባበሩት መንግስታት ድርጅት የኢትዮጵያ ሰብአዊ መብት ኤክስፐርቶች ኮሚሽን ጨምሮ በገለልተኛና ታማኝ ዓለም አቀፍ ድርጅቶች የተመዘገቡ ናቸው። በስልጣን ላይ ያለው ጠቅላይ ሚኒስትር ስልጣን ከያዙ 3 ዓመት ባልሞላ ጊዜ ውስጥ አምነስቲ ኢንተርናሽናል ባወጣው ዘገባ የጅምላ እስራትን፣ ያለ ክስ ለረዥም ጊዜ ማሰርንና የዜጎችን መብት የሚጥሱ ህገወጥ ፍተሻዎችን ማድረግ የየዕለት ተግባራቸው እንደሆነ አጋልጧል። የመሰብሰብ፣ የመናገርና በነጻነት የመንቀሳቀስ ገደብ፣ የአካል ድብደባ፣ ማሰቃየት፣ ከህግ አግባብ ውጪ የበቀል ግድያዎችን በመፈጸም ተግባራቱ ላይ አተኩሮ ቀጥሏል ሲልም አረጋግጧል። አንዳንዶች ይህንን መንግስት እንደ ኦሮሞ መንግስት ለማቅረብ በትጋት ቢጥሩም ኦሮሚያ ግን መንግስት በህዝቡና በተቃዋሚዎቹ ላይ በሚወስደው ጭካኔ የተሞላበት ግድያዎች በህገወጥነትና በግደለሽነት በሚፈጽማቸው ተግባራት ከቀን ወደ ቀን መመለሻ ወደሌለው ገደል ውስጥ እየገባች ነው። ሌላው ቀርቶ በመንግስት የተቋቋመውና በደካማነቱ የሚተቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ከህግ ውጭ የተፈጸሙ ግድያዎች፣ የዘፈቀደ እስራት፣ ማሰቃየት፣ መሰወር፣ የህዝብ ንብረት ምዝበራና ሌሎች የመብት ጥሰቶችን በመረጃ አስደግፎ ሪፖርቶቹን በተለያዩ ወቅቶች አውጥቷል። የካቲት 16 2016 ያወጣው የመጨረሻው ሪፖርት የሰብአዊ መብት ጥሰቶች በተለይም ህገወጥ ግድያዎች በሚያስደነግጥ መልኩ እየጨመሩ መምጣታቸውን ገልጿል። መረጃዎች እንደሚያሳዩት በምስራቅ ጉጂ አዳዲ በሚባል መንደር የሞባይል ስልኩ በህዝብ ስብሰባ መሃል በድንገት በመጮሁ ጀርባው ላይ በጥይት ተመቶ በግፍ ከተገደለው አሪቲ ሹነንዲት አንስቶ ካረፈበት ሆቴል ተወስዶ በጥይት ተደብድቦ ሬሳውን መንገድ ላይ የተጣለው እስከ ኦነጉ አመራር ቦቴ ኡርጌሳ ድረስ ያለውን ህገወጥ የጭካኔና የግፍ እርምጃ በበርካታ የሰብአዊ መብት ተሟጋች ድርጅቶች ሪፖርቶች ላይ ሰፍረው እናገኛቸዋለን ካለ በኋላ፣ በስልጣን ላይ ያሉት ስብስቦች እጃቸው በደም የተጨማለቁ መዝባሪዎች የተሰባሰቡበት kleptocrats እና በሁሉም መመዘኛ ውራና እውቀት አጠር በሆኑ ነሆለሎች የሚመራ kakistocracy አምባገነናዊ አገዛዝ ነው በማለት ኦሮሞን ከወንድሞቹ ጋር ለማጣላት የሚሰራ፣ ኦሮሞንም እየገደለ የቀጠለ አገዛዝ መሆኑን በማሳያነት ይደመድማል። መረጃዎቹ፣ ማስረጃዎቹና መከራከሪያዎቹ Oromo for Justice, Security and Truth ወይም ባጭሩ ኦጀስት የተባለው ስብስብ እንጂ የኢትዮ ፎረም አለመሆናቸውን በመጠቆም እኛም ዝግጅታችንን በዚሁ እንቋጫለን።